ሰማይ በር ከፋች ድንግል ናትና፣ የመንግሥተ ሰማይ በር ከፋች ድንግል ናትና፣ እንስገድላት በትሕትና፣ እንስገድላት በትሕትና፣ እንስገድላት በትሕትና። የምድር ነገሥታት ለጽዮን ይሰግዳሉ። የምድር ነገሥታት ለጽዮን ይሰግዳሉ። የአምላክና
ስጋ በሳት ነበር የሚቀቀል ድሮ፣ መጥበስ ተጀምሯል በምላስ ዘንድሮ። አርብንና ሮብን ቆጥረን ብንጾመውም በማማት መብላቱን ምነው አልተውነውም? ናምነው ናምነው። በቤቱ ስንኖር ጸንተን በእምነታችን ስለ ድንግል ማርያም ነበር ልመናችን። እናትና ልጁን መለመን ትታችሁ ይኸው ባዶ ሆነ የሞላው ቤታችሁ። ናምነው። ጥሪውን ስትሰሙን አቤት አቤት በሉ። ከሰማያት ወርዶ ያስተጋባል ቃሉ። ከፊትም ከኋላም ብትመለከቱ ሁሉም በየተራ ይገባል መሬቱ። ናምነው ናምነው።
የለመነ ሰው ያገኛል። ለምኑ ታገኛላችሁ፣ በር ምቱ ይከፈትላችኋል ተብሎ። ስለዚህ ይችን አብይ ጾም ሀገራችን ኢትዮጵያን ለማዳን፣ ወደ ውድቀት እንዳትሄድብን፣ አሁን ዘንበል ካለችበት ቀና እንድትልልን፣ አዎ፣ ክፉዎች እንዲታገሱ፣ አዎ፣ ኃያላን ጉልበታቸውን እንዲሰበስቡ፣ አዎ፣ ችግር ነው። ከባድ እኮ ነው። በጣም ቀላል ነገር አይምሰላችሁ። እቤታችሁ አሁን ጎረቤታችሁ ብቅ ብሎ ይሄ የቤታችሁ አካሄድ ትክክል አይደለም፣ አስተካክሉ፣ እኔ በምለው መሰረት ቢል ከውጭ መጥቶ ምንድነው የምትሉት? ጠረጴዛውን እዚህ አታርግ፣ ወንበሩን እዚህ አታርግ፣ ወደዛ ውሰድ ቢላችሁ ምን ልትሉ ነው? ተጎረቤት መጥቶ መልሱ ምንድን ነው? ምን አገባህ ነው ጉዳይ ነው። አሁን እንደዛ የሚሉ ሰዎች ተነሱ በኢትዮጵያ ላይ። አዎ ተነሱና ያ እንዳይሆን እንዲያፍሯት፣ እንዲያከብሯት፣ አይ እሷንማ መናገር አይቻልም እንዲሉ፣ አዎ እንዲሉ እኛም እጆቻችንን ማንሳት አለብን፣ ወደ እግዚአብሔር መጸለይ አለብን። እና በስግደታችሁ ውስጥ የጠዋቱ ከጸሎት ጋር እንዲሆንላችሁ ስትጀምሩ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ እስከ አቡነ ዘበሰማያት ከደገማችሁ በኋላ 10
አንቲ ምስራቅ።
እዚያ አሳ ውስጥ ሆኖ፣ በዚያ ሆድ ውስጥ ሆኖ እስከ ምድር ጥልቅ ድረስ ታችኛው ምድር የተራሮችን መሰረት አየው ይላል። በውሃ ላይ ነው እግዚአብሔር ዓለምን ያጸናት። ስለዚህ እስከ ታች ድረስ አየው ይላል። የእግዚአብሔር እጅ ምን ያህል ታላቅ እንደሆነች፣ እግዚአብሔር ምን ያህል እንደሚጠብቅ ዮናስ ተረዳ።
አልባሲሁ ዘሜላት፣ አልባሲሁ ዘሜላት ዘወረደ ውስተ ገነት ጼና አልባሲሁ ዜና
ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን።